ሰላም ተመልካቾቼ፣ ቤተልሔም ነኝ። የዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዳ አለኝ። እንግዳዬ ዶክተር ብርሃኑ ሌንጂሶ ይባላሉ። እንግዲህ በተደጋጋሚ ጊዜ እዚህ የምጋብዝላችሁ በእድሜ ገፋ ያሉ ሰዎች ናቸው። ነገር ግን ወጣት ሆነው ምሁራኖች በኢትዮጵያ ፖለቲካ ላይ ወይም በማህበራዊ ጉዳይ ላይ ምን አስተሳሰብ እንዳላቸው ለማወቅ እንዲረዳን አንዳንድ ወጣት ምሁራኖችን ጋብዛለሁ። ስለዚህ የጋበዝኩላችሁ እንግዳ ወጣት ናቸው። ዶክተር ብርሃኑ ሌንጂሶ ይባላሉ። የማህበራዊ ሳይንስ ተመራማሪ ናቸው። የትንታኔያቸውን እንድትሰሙ፣ ፖለቲካዊ አመለካከታቸውን፣ የኢትዮጵያን ነባራዊ ሁኔታ የዳሰስንበትን ቃለ መጠይቅ እንድትከታተሉ ጋብዛለሁ። አብራችሁን ቆዩ። ዶክተር እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
ጥሪዬን አክብረው እዚህ ድረስ ለቃለ መጠይቅ ፈቃደኛ ሆነው ስለመጡ በተመልካቾች ስም በጣም አድርጌ አመሰግኖታለሁ። እንግዶችን በሙሉ አንቱ የማለት ልማድ አለኝና ምናልባት በእድሜ ታናሼ ሊሆኑ ይችላሉ፣ ግን እኔ ጠያቂ ስለሆንኩ አንቱ እያልኩ ቀጥላለሁ ማለት ነው። ራስዎትን ያስተዋውቁ እስቲ።
ብርሃኑ እባላለሁ። ብርሃኑ ሌንጂሶ የማህበራዊ ሳይንስ ባለሙያ ነኝ።
በድጋሚ እንኳን ደህና መጡ። እንግዲህ እንደ ማህበረሰብ ጥናት አጥኚ የኢትዮጵያ ሕዝብ ቁልፍ ችግሮች ምንድን ናቸው? በእርስዎ ከትምህርትና ከጥናቱም እንደሚያመለክተው።
ጥናቴ እንኳ እንደዛ ጠቅለል ያለ አይደለም። ጠለቅ ያለ specialize ያደረኩበት area ላይ ነው ያጠናሁት። ግን የኢትዮጵያ ቁልፍ ችግሮች የሚባሉት የተለያዩ ባለሙያዎችም አጥንተውም ሲናገሩም እንደምንሰማው ለእኔ ሶስት ናቸው ዋና ዋና የሚባሉት። አንደኛው ህዝብ ወይም ደግሞ ሰው እንደ ሰው እዚህ ሀገር ውስጥ የሚገባውን ክብር አለማግኘቱ ነው ትልቁ ቁልፍ ችግር የሚባለው። ሌላኛው የእኛ ማህበረሰብ ብዙ ስላልተማረ ወይም ደግሞ የትምህርት እድል ስላላገኘ አለማወቅ ትልቁ ወይም ደግሞ ቁልፍ ችግር ነው የሚባል ችግር ይመስለኛል። ሶስተኛው ራብ ነው። ይሄ material የሆነውን ፍላጎት ማሟላት አለመቻላችን የኢትዮጵያ ትልቁ ችግር ነው። እና እነዚህ ዋና ዋና ቁልፍ ችግሮች በእኔ እይታ ሶስቱ ቁልፍ ችግሮች ከሰው ልጅ መሰረታዊ ፍላጎቶች ጋር የሚጻረሩ ችግሮች ናቸው። ስለዚህ ሰውነትን፣ ሰው የመሆንን መብት የሚገፉ ናቸው ማለት ይቻላል። ክብር ካላገኘሽ፣ የምትፈልጊውን materially የሚያስፈልግሽ ነገር ካላገኘሽ፣ እንዲሁም ደግሞ ነገሮችን የማወቅ አቅምሽን ካልተጠቀምሽበት ሰው የመሆንሽ ጥያቄ ሁሉ ጥያቄ ምልክት ውስጥ ይገባል ማለት ነው። እና ትልልቅ ችግሮች ናቸው እነዚህ ሶስቱም እዚህ ሀገር።
ከነዚህ ውስጥ ኢኮኖሚው ቢፈታ ይሻላል ወይስ የመማር ሰዎች ቢማሩ ወደ ትምህርት ቤት ቢሄዱ ይሻላል? በዋነኝነት በጣም አንገብጋቢ ጉዳይ የኢትዮጵያን ፖለቲካ የበረዘው ምንድን ነው?
መጀመሪያ ያነሳሁልሽ ሶስት መሰረታዊ ችግሮች ከሰው ልጅ ተፈጥሮ ጋር የሚገናኙ ናቸው። የሰው ልጅ በተፈጥሮ ለምሳሌ philosopher ኦቹ እንደሚሉት የሰው ጭንቅላት ሶስት ፋካልቲ ያለው ይላሉ። ሶስቱንም ብናየው ለምሳሌ desire፣ ይሄ material ፍላጎት ያለው አለ፣ reason የመማር የማወቅ ፍላጎት ያለው አለ፣ እንዲሁም ደግሞ የመከበር ፍላጎት ያለው አለ። ከዛ የሚመነጭ behavior እና ፍላጎት አለ። ለምሳሌ need አለ፣ ፍላጎት ይኖራል። ከዚህ ከሰው ልጅ ተፈጥሮ የሚመነጭ። ፖለቲካ ሲባል እንደ ተቋም እንደ institution የሚገነባበት ምክንያት ዋነኛው ምክንያት ይሄንን የሰው ልጅ ፍላጎት ለማሟላት ነው ማለት ነው። ለምሳሌ አሁን ያነሳሁልሽ መሰረታዊ ችግሮች ያልኩትን እንደ ፍላጎት ማስቀመጥ እንችላለን። ሰው ልጅ መከበር ይፈልጋል። የሰው ልጅ ማወቅ መማር ይፈልጋል። የሰው ልጅ በልቶ ማደር ጠጥቶ ማደር ይፈልጋል። የፖለቲካ ተቋም ሲቋቋም ማለት ነው እነዚህ need ኦች ለመመለስ መሆን አለበት። የኛ ፖለቲካ ከመሰረቱ ጀምሮ የተሰበረ ስለነበረ አንዱንም አልመለስም። ይሄንን የማወቅ የመማር የ material need ኡን አይደለም የሰው ልጅ ክብር፣ ደሃ ሆኖ ያለውንም ክብር ሁሉ የሚነጥቅ ፖለቲካ ነው የነበረን። እንግዲህ ይሄ ስብራት ነው እያንዳንዱ ሰው ስለሱ እንዲያወራ ያደረገው ብዬ ማምነው እኔ። እያንዳንዱ እናቶችም ሌላ ስራ የሚሰሩም ሰዎች ስለ ፖለቲካ እንዲያወሩ የተደረገበት ምክንያት ወይም ደግሞ የሆኑበት ምክንያት በዚህ ስብራት ምክንያት ችግር ወደ ቤታቸው ስለመጣ የመንግስት አስፈላጊነት ህዝቡን ለማማረር ብቻ እስኪመስል ድረስ ጎልቶ የወጣበት ሀገር ስለሆነ ሰው ሁሉ ስለዛ ያወራል ማለት ነው። እኔ የኢትዮጵያ ፖለቲካ ስብራቱ ኢትዮጵያ ስትመሰረት ጀምሮ ነው ያለው። ኢትዮጵያን ሁሉ ለመገንባት የተወሰደው እርምጃ የፖለቲካ structure ኡ ከመኖሩ በፊት ከነበረው የባሰ እንዲሆን አደረገው። ኢትዮጵያ police state ነበረች forever። በፖለቲካ narrative ኣችን እንደሚወራው ህዝቦቿ ተፈቃቅዶና ተፈቃቅሮ አብሮ ኖሩ የሚባለው አይደለም። በጠመንጃ አፈሙዝ ነው አንድ ላይ ኖሩት። የት ይተዋወቃሉ? አሁን ይህ ህዝብ እንደተከፋፈለ ነው የነበረው። እና አሁን ምናልባት አሁን የምናየው በሀገራችን ጎልቶ የወጣው ነገር ያ አፈሙዝ ትንሽ የመቀነስ አዝማሚያ የታየበት ሁኔታ ስላለና ሰዎች ከዚህ በፊት መናገር፣ አንቺ እንዳነሳሽው መናገር ያልቻሉት ግን ውስጣቸው አፍኖ የያዙትን ችግር የመናገሩ እድል አብሮ ስለመጣ የገንፍሎ የሚወጣ ነገር ይታያልና በጣም ከፍተኛ የፖለቲካ ስብራት ያለበት ሀገር ነው እና ያ ነው ሁሉንም የሚያነጋግረው።
መልካም፣ ወደ በኋላ እንመለስበታለን። ለእርስዎ እንግዲህ በሀገር አልነበሩም አይደለ? እርስዎ ከቅርብ ጊዜ ወዲህ በለውጡ ምክንያት ሚሊዮኖች ለውጥ እንዳለ በኢትዮጵያ ውስጥ ያምናሉ እና በለውጡ ምክንያት የፖለቲካ ምህዳሩም እንደዛው ክፍት ሆኗል፣ ሰፍቷል ተብሎም ይታመናል። ስለዚህ ይህን ለውጥ ተከትለው ነው እርስዎ ወደ ሀገር የገቡት። ለውጥ ለእርስዎ ምንድን ነው? በአገሪቱ ውስጥ ለውጥ አለ ወይ በተጨባጭ የሚለውን?
ለውጥ በእርግጥ conceptually ትርጉሙ ከሰው ሰው ከቦታ ቦታ ሊለያይ ይችላል። ግን ለውጥ ሲባል አሁን immediately ይሄ የአሁኑ ለውጥ ከመምጣቱ በፊት ከነበረው ስርዓት አንጻር ነው የምናየው ወይስ አጠቃላይ ሀገሪቷ አሁን ያላትን shape ከያዘች ጊዜ ጀምሮ የነበረችበትን ነው የምናየው ወይስ ከጎረቤት ሀገሮች ጋር ነው የምናየው የሚለው ነገር ትንሽ አንዳንዴ አስቸጋሪ ነው የሚሆነው።
ብዙ ሰው አነጻጽሮ የሚያነሳው ትክክል ነው እርስዎ። ለውጥ ምንድን ነው የሚለውም ዋና ነገር ነው። ነገር ግን በንጽጽር ስለሆነ የሚነሳው በ27 እና በ28 ዓመት ውስጥ የነበረውን አብዛኛው ሰው በዚህ ጊዜ ውስጥ የነበረውን ነገር ነው የሚያነሳው። ያኛው መንግስት አፋኝ ነበረ፣ እንደዚህ ነበረ፣ ይገል ነበረ ብሎ ስለሚያነሳ በአብዛኛው የሚነሳው እንደውም የደርግ ስርዓትም አልነበረም የሚነሳው ከዚህ ለውጥ ጋር ተገናኝቶ። ለውጥ የሚባለው በ27 ዓመቱ ሀገሪቱ ውስጥ ሄድበት የነበረውን ጎዳና ተከትሎ ስለሆነ እሱን ማየት ከቻለን maybe የብዙ ሰው ፍላጎት ስለሆነ፣ ነገር ግን እንደ ምሁር ደግሞ በጠቅላላው ለውጥ ምንድን ነው የሚለውን ቢያስቀምጡ ያስማማል።
በእርግጥ እኛም ብቻ ሳይሆን ዓለምን ያስደመሙ ደግሞ የሚታዩ ጎልቶ ጎልቶ የታዩ ነገሮች አሉ። ለምሳሌ የእስረኞችን ጉዳይ ብንወስድ በጣም ብዙ እስረኞች ከእስር ቤት የተፈቱበት ሁኔታ ነበረ። ከሀገር ተባሮ ውጭ የነበሩት የፖለቲካ ድርጅቶች እንዲሁም የሚዲያ ተቋማት፣ ታዋቂ ግለሰቦች ወደ ሀገራቸው እንዲመለሱ ተደርገዋል። የ security ና የ military reform ኦች ተደርገዋል። እንዲሁም ለምሳሌ በ gender parity ም ካቢኔት ውስጥ የሴቶችን ተሳትፎ ለመጨመር የተደረጉ ለውጦች አሉ። Here and there ጥሩ ጅምሮች ነበሩ። በእውነት በተለይ የመጀመሪያው 6 ወር በጣም አስደማሚ የነበረ ለውጥ በጣም በፍጥነት ያው ለ27 ዓመት ችግር መስሎ ይታዩ የነበሩትን ቶሎ በመቀየር wow ያስባለ ነበር። እንኳን ኢትዮጵያዊ አይደለም ማንም የኢትዮጵያን ፖለቲካ የሚከታተል ሰው ያደነቀው ለውጥ ነበር። ከዛ በኋላ ግን በዛ pace አልሄደም for different reasons እንጂ ለውጥ አለ። እኛ እዚህ መተን ማውራታችን ለውጥ ነው። ግን ከገባም በኋላ እኛ ከዛ እዚህ መምጣታችን by itself በቂ ነው ማለት ግን አይደለም። እዚህ መተን ምን አረግን? እዚህ መተን sustainably ወደፊት በቀጣይነት የሀገራችን ችግር እንዲፈታ ምን አረግን?
መልካም፣ እንግዲህ እርስዎ እንዳስቀመጡት እነዛን 6 ወሮች የኢትዮጵያ ፖለቲካ የመጣበት በእስር ቤቶችን ባዶ እያደረገ፣ ሴቶችን እየሾመ፣ ሰዎችንም በኃይል ከቦታ ቦታ እያዘዋወረ የነበረበት ሁኔታ ነበረ። ከ6 ወር በኋላ በእርሶ ባሉት መሰረት ከ6 ወር በኋላ ደግሞ ጸጥ ጸጥ ብሏል። ስለዚህ ለውጡ ተደናቅፏል ወይስ ለውጡ ይቀጥላል? ለውጡ ተስፋ አለው? ህያው ይሆናል?
ለውጥ እንግዲህ ይሄ ሰው የሚመራው ነገር ነው አይደለም። ይሄ ሹፌር የሌለው ባቡር አይደለም። ዝም ብሎ smoothly run አያደርግም። እና የመጀመሪያው ለምሳሌ ሲከፈት የነበረው ወደ ስልጣን የመጣው አመራር አቅዶ ቶሎ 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 ያንን ሰራ። ከዛ በኋላም እንደዛው፣ አንዳንዶቹ ደግሞ ከዛ በኋላ መፈታት የነበረባቸው ችግሮች more structural ናቸው። ስለዚህ ትንሽ ጠንከር ያለ ስራ ይጠይቃሉ ማለት ነው። እና ያንን ጠንከር ያለ ስራ በዛው pace መስራት ሊከብድ ይችላል። ስለዚህ አቅም ያለው ያንን ማገዝ የሚችለውን ሰው አሰባስቦ ያንን ማፋጠኑ እኔ ከአመራሩ ትንሽ በዛ ላይ ጉድለት እንዳለ በተለያየ ጊዜ በተደጋጋሚ ብያለሁ። ግን ደግሞ it's not easy፣ ይሄ ቀላል ነገር አይደለም። የኢትዮጵያ ፖለቲካ አሁን እያደረገ ያለው ለውጥ ለ27 ዓመት የነበረ ብቻ አይደለም። ለመቶ ምናምን ዓመት የተገነባ የፖለቲካ culture ነው እየተቀየረ ያለው። እና ይሄን 100 ዓመት የተገነባ ፖለቲካ culture መቀየር መሞከር አንዳንዴ ያስፈራል። አንዳንዴ እንደውም ሲሞከር ሁሉ reaction ኑን ስታይ ያስደነግጣል። አመራሩንም ሊያስደነግጥ ይችላል። ግን ሰዎች ናቸው፣ ይሄንን ኃላፊነት ወስዷል። በወሰዱት ኃላፊነት ልክ ደግሞ committed ሆኖ ብቻቸውን መስራት አለባቸው ብዬ አላምንም። የሚያግዟቸውን ሰዎች የሀገር ውስጥ እንኳ expert ቢጠፋ በሚቻል መንገድ ከሌላ ቦታ expert እየፈለጉ ይሄን ነገር unlock ማድረግ፣ የተቆለፈውን የፖለቲካ culture እየከፈቱ ወደፊት መገስገሱ ላይ space ኡ slow down ሲያደርግ ጊዜ መስጠት አልነበረባቸውም። እሱን አያለሁ እኔ።
እርስዎ ካነሱት ልነሳና እንግዲህ እርስዎ ለውጥ ብለው ያስቀመጡትን ዘርዝረዋል። ነገር ግን በኢትዮጵያ ነባራዊ ሁኔታ ስናየው ይህን ነገር ለውጥ ልንለው እንችላለን ወይ? አገር አልተረጋጋችም። ሰዎች መልሰው በእርግጥ ተፈተዋል። ሰዎች መልሰው ደግሞ እየታሰሩ ያሉ ሰዎችም አሉ። ፍኖተ ካርታ አለው ወይ? መንግስት ቤት ሄዶ በየት እንደሚደርስ የት ጋር እንደሚያቆም ቅርጽ አለው ወይ ይሄ አሰራር?
I think እኔ ሁለቱም የሚጋጭ አይመስለኝም። የመጀመሪያ ለውጥ አለ ወይ የሚለው ለውጥ በተለያየ መንገድ ማየት ይቻላል። እኔ ካለፉት 27 ዓመት ከነበረው ስርዓት አንጻር ስናይ ለውጥ ነበረ። ያውም በጣም አስደማሚ ለውጥ ነበረ። ግን ደግሞ ያ ለውጥ ከመጣ በኋላ በተለይ የመጀመሪያው 6 ወር የተደረጉ ለውጦችን ካየን ምንም የሚካድ ነገር አይደለም። ይሄ እስረኞች ተፈቷል፣ yes ተፈቷል። ከኤርትራ ጋር እርቅ ወርዷል፣ yes ወርዷል። ሴቶች ተሾመዋል፣ yes ተሾመዋል። የ security reform ተደርጓል፣ ተደርጓል። Military reform ተደርጓል፣ ተደርጓል። የኢኮኖሚ ተደርጓል፣ ተደርጓል። ይሄ ለውጥ አይደለም የሚል ሰው ካለ በመረጃ ነው የምንከራከር።
ነበረ ነው አይደለ? ልክ ነው እኮ፣ ግን ነበረ ነው አይደለ?
አዎ።
አሁን 6 ወሩን እንተውና መቼስ መንግስት 6 ወር ነው የሰራሁት፣ እችን 6 ወር እንደምንም የምችለውን ነገር አድርጌያለሁ ሊል አይችልም። መንግስት እያንዳንዱን ሰዓትና ጊዜ የመቆጣጠር ኃይል ያለው ስልጣን ያለው መንግስት ጋር ነው። ስለዚህ እያንዳንዱ ለወደቅንበት ሁኔታ መንግስትን እንጠይቃለን ማለት ነው። እያንዳንዱ አገሪቱ ላለችበት መፍገምገም መንግስትን ነው የምንጠይቀው። የ6 ወሩንማ እሺ፣ ግን የ6 ወሩን ይዘን ስንት ጊዜ ነው የምንዘፍነው?
Yes፣ ልመጣልሽ ነበር። ስለዚህ ያንን ለውጥ አይደለም ማለት አንችልም። እሱ ከመጣ በኋላ ግን በዛ ለውጥ በመጣ የ political space ኡ የመከፈትን ሁኔታ manage ካለማድረግ የተነሳ ግን ለውጡ ራሱ ደግሞ ያመጣቸው ሌሎች ችግሮች መጡ። ከዛ በፊት ችግር አለ፣ ከዛ በኋላም ችግር አለ። አዳዲስ ችግሮች አሉ፣ ነባር ችግር፣ በጣም ውስብስብ ሀገር ነው ይሄ። ስለዚህ እንደኔ ለውጥ የለም ብሎ deny ከማድረግ ምናልባት ለውጡን ለተወሰነ ጊዜ በጥሩ ሁኔታ ይዘን መጥተን ከዛ በኋላ manage ማድረግ አቃተን። ይሄ transitional management የሚባለው ነገር በደንብ አልተሰራም የሚለው ላይ እስማማለሁ። ለምሳሌ አንቺ መጀመሪያ ያነሳሻቸው ነገሮች አሉ። የተሾሙት ሚኒስትሮች efficiently እየሰሩ ነው ወይ?
Security reform ኡ ተደርጓል፣ ግን ከዛ በኋላ ሰው አይታሰርም ወይ የሚለው ነገር valid ጥያቄ ነው ለእኔ። ግን አንድ ግን መካድ የሌለብን ነገር አለ። እዚህ ሀገር ውስጥ መንግስት ሁሌም ጠንካራ ነበር፣ አፋኝ ነበር። የመጨረሻ በቃ ultimate power ነው መንግስት እዚህ ሀገር፣ ማንም የማይጠይቀው እንደፈለገ የሚያደርግ መንግስት የነበረበት ሀገር ነው። አሁን ደግሞ በተቃራኒ ለእኔ በጣም ደካማ መንግስት ነው ያለን። Reverse ተደረገ ማለት ነው። ህዝቡ ደግሞ በፊት የታፈነ፣ የማይናገር፣ መብቱን የማይጠይቅ፣ ዝም ያለ ነበር። አሁንስ በተቃራኒው አንዳንዴ ከመብቱ በላይም የሚጠይቅ አለ። መብቱን በእጁ የያዘ ህዝብ አለ። በፖለቲካ ልዩነት ወደ ጥቃት የሚሄድም ህዝብ አለ። ስለዚህ ነገሮች ተገለባብጠዋል። ያም ለውጥ ነው by the way።
መንግስት ምን የሆነው ምን አጥቶ ነው?
መንግስትን ደካማ ማድረግ መንግስት ምንም አጥቶ አይመስለኝም ደካማ የሆነው። እኔ በሚገባኝ ደረጃ ከዚህ በፊት የነበሩ መንግስታት በጣም ጠንካራ ከመሆናቸው የተነሳ፣ ሁሉንም dissent voice crush ከማድረጋቸው የተነሳ ችግር መጣ። የእነዚህ ችግሮች ድምር ውጤት ያንን ስርዓት ጥሎ ይሄ መንግስት ወደ ስልጣን አመጣ። ይሄ by the way relatively በህዝብ ድጋፍ የመጣ መንግስት ነው። በኢትዮጵያ ታሪክ እንደዚህ በህዝብ ድጋፍ የመጣ መንግስት የለም።
ዶክተር፣ አንድ ጊዜ ላቋርጦት። መንግስት ደካማ ነው ሲሉ ባሩድ አያጨስም ማለት ሆኖ?
አይደለም፣ ማጨስ አልፈለገም ማለት ነው። ይሄ ህዝብ መጀመሪያ
ደካማ ነው ታዲያ ብለን እንዴት እንገልጸዋለን?
እንዳነሳውልሽ በእኔ evaluation እኮ ነው ራሱን ደካማ አረገ ባይ ነኝ።
ዲሞክራት ነው ነው ማለት ያለብን።
ማድረግም አለበት ብዬ አምናለሁ። For that matter ግን በተወሰነ መልኩ ደግሞ እንደዚህ ነገሮች ከቁጥጥር ውጭ እስኪወጡ መጠበቅ አያስፈልግም፣ ያስፈልጋል። በቃ ህግ መኖር አለበት። የነበረው ህግ የማይሰራ ከሆነ አዲስ ህግ መውጣት አለበት። እያንዳንዱ ሰው ደግሞ ከህግ በታች መሆን አለበት። አንዳንዴ እኮ እዚህ ሀገር ውስጥ ማንም ሰው አሁን እንደፈለገ ህግ የሚባለው ነገር የለም ሁሉ የሚል እናውቃለን እኮ። ስለዚህ መንግስት የነበረውን ታሪክ ገምግሞ ያንን ችግር ከመረዳት የተነሳ እስቲ ትንሽ ደከም ያለ መንግስት ልሁን አይነት ነገር ውስጥ የገባ ይመስለኛል። ከዛ ደግሞ የእኛ ህዝብ ደግሞ መጀመሪያ ችግር ያልኩት ራሳችን ነገሮችን ገምግመን እንደ ዜጋ ሁላችንም የራሳችንን መብት አስከብረን የራሳችንን ግዴታ ተወጥተን የምንኖር ዜጎች ነን የሚል እምነት የለኝም። ስለዚህ አንዳንዴ የሚጥሱ ዜጎች አሉ። እነዛ ደግሞ የሌላ ሰው መብት ይጥሳሉ። ይሄ ነገር አሁን ተወሳስቦ ዜጎች ሁሉ ወደ ስጋት፣ ወደ መፍራት እኔን ጨምሮ ማለት የሚገባበት ሁኔታ አለ እና ያንን እንደገና ለመቆጣጠር አንዳንዴ አንዳንድ ቦታ ኃይል የማሳየት tendency here and there ይሰማል። እና I don't think አሁን ባለን ነባራዊ ሁኔታ መሆን ያለበት ነገር ይሄ ሁሉ አሁን ለምሳሌ injustice አንዳንድ ቦታ የሚታዩት ያስፈልጋሉ እያልኩ አይደለም፣ ግን አንዳንድ ቦታ ያስፈልጋል። በቃ control ማድረግ አለበት መንግስት። በተለይ ህዝባችን በራሱ ይህንን democratic culture adapt እያረገ elevate እስኪያደርግ ድረስ pace ኡን እየጠበቀ አብሮ መሄድ አለበት መንግስት። ከፍቶ መልቀቅ የሚቻልበት ሀገር ነው ብዬ አላምንም እና ያንን አድርጓል። To some extent መንግስት ራሱን ደካማ መንግስት አድርጓል።